ጓዳዬ ጎደለው አንዳች ዱንያ ነገር፣ ይኸው ይኸው ተንከራተት በሰዎቹ ሀገር።
በደል ሲበዛ ግፍ ሲበረታብኝ እንደ ነቢ ዩሱፍ ከጉድጓድ ተጣልኩ፣ ከእሳት ተጥዬ ኢብራሂም።
ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲው ቤተሰቦች እንደምን አላችሁ? እንደምንስ እስከዚህ ሰዓት ድረስ ደረሳችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካምም እንደሚሆን እምነቴ ነው። አላህ በያላችሁበት ይጠብቃችሁ። አላህ በያለንበት ይጠብቀን። ሀገራችን ኢትዮጵያንና ሕዝቦቿንም አላህ ሰላሙን ይመልስልን። ከዚህ ከብጥብጥ ከዚህ ከውጥንቅጥ ነገር ያውጣልን ማለት ነው። አላህ ከቤተሰቦቻችን ጋር ከኛም ጋር ይሁን ማለት ነው። More እንግዲህ እንደሚታወቀው በነገራችን ላይ እኔም በጣም ጠፍቻለሁ። ብዙ ልጆች ምን ሆነሽ ነው ምናምን፣ ቤተሰብ የሰማሽው ነገር አለ እንዴ? ብዙ አይነት ጥያቄ በግል እውነት ለመናገር አልሰማሁም፣ ግን ምንም ነገር የሆነ ነገር እንደምሰማ አምናለሁ። ምክንያቱም እዚያው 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 እነሱ ጋር ነው እየሆነ ያለው ነገር ሁሉ። አንዳንድ ዜና አውታር ላይ የምናያቸው የቤተሰቦቼን ፎቶ ማየት ባልችልም፣ የቤተሰቦቼን ነገሌ ተብለው መውጣታቸውን ባላቅም፣ ግን አላቅም፣ አላህ ቢጠብቅልኝ ደስ ይለኛል። ሰላምን ነገር ቢያሰማኝ ደስ ይለኛል። ካልሆነ ደግሞ ምንም ማድረግ አይቻልም። አያድርገው፣ ካደረገው ልንቀይረው ልንለውጠው የምንችለው ነገር የለንም። ብቻ ግን ስለ ቤተሰቦቼ እስካሁን ምንም መጥፎም ደግም ዜናም አልሰማሁኝም። እንዳልኳችሁ እዛው አፍንጫው ላይ ናቸው። እነሱ ጋር ነው ብዙ ነገሩ እየተደረገ ያለው። እናያለን። እኔ ብቻ አይደለሁም በነገራችን ላይ በጣም ብዙ ልጆች እንግዲህ በሚያሳዝን ሁኔታ እኛ አሁን የደቡብ ወሎ ልጆች ብቻ ምናልባት ላኮመንዛ፣ ኮቻ አሁን የያዟቸው ቦታዎች ሁሎችም ቦታዎች እሱ ብቻ አይደለም እኮ፣ አሁን ላይ ከሰሜኑ ተፈናቅለው ደቡብ ወሎ ላይ የከተሙ ብዙዎች ናቸው። ላኮመንዛን ጨምሮ ኮቻን ጨምሮ ወጣ ያሉ ትምህርት ቤቶች በዚያው አካባቢ ላይ በጣም ብዙ ሰፍረዋል። ሀይቅንም ጭምር በጣም ብዙ ቦታዎች ሰፍረዋል። እንግዲህ የመጡት ሁሉ እኛ ጋር ቢሆንም አሁን ላይ ደግሞ ወዴት እየሄዱ እንደሆነ ምን እየደረሰባቸው እንደሆነ አይታወቅም። ከመፈናቀል ዳግም ተፈናቅለዋል ወይንስ እዛው ተረሽነዋል? እዛው ውስጥ የሆነ ነገር ደርሶባቸዋል? አር ነው የሚፈጠረው ነገር መጨረሻ ላይ ነው የምንሰማው። ምክንያቱም የተለየ ነገር ስለሌለ ማለት ነው። በዚህ ሰዓት ስልክ እና እንግዲህ የምንሰማው መጨረሻ ላይ ነው። የምንሰማውን ነገር በጸጋ ከመቀበል ውጭ አማራጭ የለንም። ቢኖረንም የምንችለው ማልቀስ እንጂ ሌላ ምንም ማድረግ ላንችል እንችላለን። ያለውን ነገር ግን አላህ መጥፎ ነገርን አያሰማን፣ ቤተሰቦቻችን አላህ ይጠብቅልን። ካልሆነ ግን አውርተን የምንፈይደው ነገር ከሌለ ዝምታ በራሱ ወርቅ ነው። የጠፋሁትም ለዚያ ነው። ጭንቀቱም አለ፣ አዎ አለ። ግን መጥፎ ነገር ሰምቼ አይደለም እስካሁን ድረስ። ወደፊት ነው የምናየው እንግዲህ net ሲስተካከል ማለት ነው። እና ለማንኛውም በዚያ መስመር ያላችሁ ቤተሰቦቻችሁ ከሰሜኑ ወሎ ተፈናቅለው ደቡብ ወሎ ላይ የከተሙ እህት ወንድሞቼ አብሽሩ። እንዲሁም የደቡብ ወሎዎችም አሁን ላይ እየሆነ ያለው ወጥተዋል፣ እዛው ቀርተዋል፣ የት ናቸው ምናምን የሚባለው ነገር ለሁላችንም ግራ የሚያጋባ ስሜት ስለሆነ ያን ስሜት አይደለም እኔ ቤተሰቦች ላይ እኔ ጋር ደርሶ ቀርቶ በፊትም በጣም ስሜቱን እረዳዋለሁ። እውነት ለመናገር ልቤ ከማዘኑ አንጻር ካምና ጀምሮ ምናልባት መቀለ ላይ ጀምሮ ያ ነገር ሲደረግ ከጓደኛዬ ጋር፣ ትግራዋ ጓደኛ አለችኝ እና እሷ ጋር ሁሉ እናለቅስ ነበርና ስሜቱን በጣም አውቀዋለሁኝ። ራሴ ላይ እስከሚመጣም ድረስ አልነበረም የማውቀው ልላችሁ ፈልጌ ነው። ያም አለ ይህም አለ ግን የመጣውን ነገር መቀበል በጸጋ ግዴታችን ነው። ሲቀጥል ደግሞ አማኞች ነን። ሁላችንም እምነት አለን። እምነት ሲኖረን ደግሞ ቀዳዋል ቀደር ነው። አላህ የፈጸመው የተጻፈበት ሰው ሁሉ ይሆናል። አላህ ያልጻፈበት በዚህ ቀን ይሄን አትሆንም እንዲህ አትደረግም ያለው ሰው ደግሞ ምንም አይሆንም እና በዚያ ነገር ማመን አለብን ብዬ አስባለሁ። ራሳችንን ማበርታት፣ ራሳችንን ማጠንከር አማራጫችን እሱና እሱ ብቻ ነው ማለት ነው እና በርቱልኝ፣ በርቱልኝ፣ አብሽር። ስልክ እየመጣ እና በርቱልኝ፣ አብሽር፣ እሱን ነው ማለት የምችለው። በመቀጠል ደግሞ ባንዲራ ተልኮልኛል። በጣም ትልቅዬ ባንዲራ፣ በጣም ደስ ብሎኛል። እውነት ለመናገር እስኪናው ቀሚስ ራሱ ቢያሰፉት ቀሚስ ይሆን ነበር። በጣም ትልቅ ነው። የአልጋ ልብስ የሚሆን ባንዲራ ነው የተላከልኝ። አመሰግናለሁ። በዚሁ አጋጣሚ እውነት ለመናገር የሀገሬን ባንዲራ በቲሸርትም በአልባሳትም ምናምን የሚሰጠኝ ሰው በዝቷል። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ያው በእኔ ላይ ያላችሁን እምነት ሀገርን ያክል ነገር በመጣላችሁ እጅጉን በጣም አመሰግናለሁ። እውነት ለመናገር ኢትዮጵያችንን አላህ ይጠብቅልን። እንዲህ አይነት ችግርም እንዲህ አይነት ስቃይም እንዲህ አይነት መከራም ማንም ቤተሰብ ላይ እንዳይደርስ አሁንም አላህ በቃ ብሎን ሰላምን እንዳወርድልን ምኞቴ ነው። ማንም ቤት አይግባ፣ ማንም ቤት አይድረስ። እውነት ለመናገር በጣም ከባድ ስለሆነ ሀሳቡ በራሱ የሚያደክም የሚገድል ነገር አለውና ለማንኛውም ግን አብሽር፣ አማራጩ መበርታትና መበርታት ብቻ ነው። እውነት ለመናገር በዚያ ላይ ደግሞ ለአማራ ልጆች ለደሞቼ ማለት የምፈልገው አንዳንዴ በእምነት እየከፋፈሉን አንተ እንዲህ ስለሆንክ እንዲህ ነህ ምናምን ምናምን አትሸወድ። እውነት ለመናገር አትሸወድ። እውነቱ እኮ በቃ ገሃዱ እኮ ወጣ እኮ። ላንተ ራስህ ራስህ ነህ እንጂ ማንም አይደለም። ስለዚህ ራስህን ብቻ ማደራጀት፣ ራስህን ብቻ ማጠንከር፣ ራስህን ብቻ ማበርታት ብቸኛው አማራጭ ነው። ተደራጅ፣ አበርታ፣ በውስጥ አናግሩን። እንግዲህ ብዙ ልጆች እየተሰባሰብን ነው። ተሰባሰቡ፣ ተደራጁ። ብዙ የሚሰሩ ስራዎች አሉ፣ እየሰራንም ነው። ስለዚህ እሱን ነገር ለማድረግ ሞክሩ። ዝም ብላችሁ አጉል አጉል ነገር አያጫውታችሁ፣ የምር ማለት ነው። ወደ ተግባር እንድንቀየር ፈልጋለሁኝ። አናግሩኝ፣ አናግሩኝ። ቲክቶክ ላይ ብዙዎቻችሁ ስልኬን ታውቁታላችሁ። አናግሩኝ። ብዙዎቻችሁ የዋትሳፕ ቁጥሬን፣ የቴሌግራም ቁጥሬ የሌላበት ቦታ የለም። በነገራችን ላይ የሚያቀኝ ሰው ሁሉ ጋር ቁጥሬ አለ። በተፈናቃዮችን እንርዳ ምክንያት ስልኬ public ተደርጎም ስለነበረ ማለት ነው። ስለዚህ ይሄኛውንም አደረጃጀት እንድትቀላቀሉም በዚሁ አጋጣሚ ለመጋበዝ እወዳለሁኝ። በመቀጠል ይችን ግጥም ተጋበዙና ይችን ግጥም ሰምታችሁ እኔ ጋር ቻው እንባባላለን።
ይነጋል። የጨለመ መስሎ ዙሪያውን ቢያጠላ፣ ያመንከው ወዳጅህ ቢወጋህ ከኋላ፣ ቢገልህ ከኋላ፣ አለኝ ያልከው ሁሉ ካጠገብህ ቢሸሽ፣ መንጋቱን ስትጠብቅ ተመልሶም ቢመሽ፣ ለምን፣ እንዴት፣ ወዴት ብለህ እንዳትጠይቅ፣ ላንተ ካንተ በላይ የለም የሚጨነቅ። አንድሁን አማራዬ። በማያውቁት ታሪክ በእምነት እየገቡ ምክንያት ቢያበዙ፣ እኛን ሊለያዩን እሺ መርዝን ቢነዙ፣ እንደማይሳካ ከንቱ ቅዤታቸው፣ ነፍጠኛ ወንድሜ ኖረህ አሳያቸው፣ የፋኖ ወንድሜም አንድነን በላቸው። አብሽር ደሞችዋ፣ በዱብዬ ዱዓ በነፍጠኞች ወኔ ይነጋል አምናለሁ ዳግም ለሀገሬ። በዱብዬ ዱዓ በነፍጠኞች ወኔ ይነጋል አምናለሁ ዳግም ለሀገሬ፣ ዳግም ለወገኔ።
አብሽር ደሞቼ፣ ድል ያለ መስዋዕት አይመጣም፣ ቢመጣም አይጣፍጥም። ስለዚህ ኮስተር ሆምጠጥ ጠንከር ማለት ግዴታችን ነው። የተከታተላችኋትን ትመስል ነበር። ይነጋል። የማይነጋ ሌሊት ጨልሞ አያውቅም። የማትወጣ ፀሐይም ጠልቃ አታውቅም። ስለዚህ እምነታችን በሰው ሳይሆን በአምላካችን ብቻ ይሁን። በእኛ ላይ ተፈጻሚነት እንዲሆን የተፈቀደ ነገር ሁሉ ይፈጸም ዘንድ ግድ ነው። እኛ ላይ ተፈጻሚነት የማይሆነው ነገር ሁሉ አጠገባችንን ቢደርስ ይመለሳል፣ ይስተናል። ስለዚህ እምነታችሁ ሁሌም በአምላካችሁ እንጂ በሰው ላይ አይሁን። በርቱ፣ ጠንክሩ። ተስፋችሁን በሀሳብ አትግደሉት። ምንም ነገር ቢሆን ከሀሳባችሁ የሚያስቆማችሁ፣ ወደኋላ የሚመልሳችሁ በፍጹም አይኑር። መራራ ነገር ልንሰማ እንችላለን ገና አሁን net ሲከፈት፣ ግን ሁሉንም ከመቻል፣ ሁሉንም ችሎ ከመበርታት ውጭ አማራጭ እንደሌላችሁ ራሳችሁን ዝግጁ አድርጉት። በርቱ፣ ጠንክሩ። ይሄው ነው። በእሳት ያልተፈተነ ማንነትም ደግሞ ጣዕም የለውም መጨረሻው ራሱ ቢሆን። ስኬትም ያለ ልፋት፣ ድልም ያለ መስዋዕት አይገኝም። ቢገኝ እንኳን አይጣፍጥም። ቢገኝ እንኳን እርክት የሚያደርግ ስሜቱ አይኖረውም። ስለዚህ አብሽር፣ ይሄም ያልፋል፣ ይሄም ያልፋል ኢንሻአላህ ቢኢዝኒላህ። አብሬያችሁ የቆየሁት አዚቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ ኡካስ ቲዩብን like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁንም እንዲያው አድርሱኝ ለማለት እወዳለሁኝ። በመጨረሻም ኢትዮጵያ ሀገራችንን አላህ ይጠብቅልን። የደቡቡንም የሰሜኑንም እንግዲህ አፋርንም ጭምር አላህ ሰላሙን ይመልስልን። የቤተሰቦቻችንን ሰላም እስትንፋሴ ያሰማን። ያረብ ያረብ፣ ከጭንቀት ያውጣቸው፣ ከሀሳብ ያውጣቸው። አዎ፣ እሱን ነው ማለት የሚቻለው። ሰላም ለሀገር ኢትዮጵያ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገር ኢትዮጵያ። ስለ ባንዲራዬ ግን እውነት ለመናገር በጣም ደስ ብሎኛል። ስመኘው የኖርኩት ማለት ነው። Surprise ነው የተደረኩት። አትገረሙ።